It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ልክ የዛሬ ሳምንት ከ international break ኡ በኋላ የፕሪሚየር ሊጉ አራተኛ ጨዋታዎች መካሄድ ይጀምራሉ። በጉጉት የሚጠበቁ መርሃ ግብሮችም በሳምንቱ መጨረሻ ይኖራሉ። ከነዚህ መካከል ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር በኢትሃድ ስቴዲየም የሚገናኙበት ጨዋታ በጣም በታላቅ ጉጉት ይጠበቃል። የውድድር ዓመቱ የሁለቱ ክለቦች የመጀመሪያው የደርቢ ጨዋታ ነው። ታዲያ በዚህ ጨዋታ ላይ ማቲያስ ኩኛ ይገባል ወይስ አይገባም? ብዙ የማንቸስተር ዩናይትድ ደጋፊዎች በዚህ ጉዳይ ላይ የምታነሱት ጥያቄ በዚህ መረጃ መልስ ያገኛል። በሌላ በኩል የብሪያን ኤምቤሞ የማንቸስተር ዩናይትድ የነሐሴ ወር ምርጥ ተጫዋች ተብሎ መመረጥም በወሬያችን ውስጥ ተካቷል። ቪክቶር ዮኬሬሽ ለሀገሩ ብሔራዊ ቡድን ለስዊድን ያደረገው እንቅስቃሴ ተወዷል። ለአርሰናልም በዛው መንገድ የተሻለ አስተዋጽኦ እያደረገ የመቀጠል እድሉ ሰፊ ነው ብለዋል ባለሙያዎቹ። ቡካዮ ሳካ በሚቀጥለው ወር ወደ ሜዳ ይመለሳል። ዊሊያም ሳሊባ ደግሞ ከሜዳ የሚርቀው በጣም ለጥቂት ጨዋታዎች ነው የሚል መረጃ ወጥቷል። ይህንን በተመለከተ አርቴታ የተናገረውንም ነገር ወደ እናንተ እናደርሳለን። ቲያጎ አልካንትራ ወደ ባርሴሎና ሊመለስ ነው። ዚነዲን ዚዳን ደግሞ የፌነርባቼ አሰልጣኝ ለመሆን የመጀመሪያ ስምምነት ላይ ደርሷል የሚሉ መረጃዎችም ወጥተዋል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። ለድጋፋችሁ በሙሉ ከልብ ከልብ እናመሰግናለን። አስቀድመን በስፔን ፕሪሜራ ሊጋ ሲጫወት ለሊቨርፑል ሲያገለግል የምናውቀው፣ ኳስን ያውቃታል ተብሎ የሚነገርለት ቲያጎ አልካንትራ ወደ ባርሴሎና ሊመለስ ነው የሚል መረጃ ከጥቂት ደቂቃዎች በፊት ወጥቷል። በዚህ መረጃ ላይ የተነገረው እንግዲህ የባርሴሎናው አሰልጣኝ ሃንሲ ፍሊክ ረዳት ሆኖ ባርሴሎናን በ coaching staff ነት ሊያገለግል ነው ቲያጎ አልካንትራ የሚመለሰው። እናም የዚህ መረጃ ባለቤት ናቸው የሚባሉት ሚዲያዎች የሚነግሩን በቲያጎ አልካንትራና በባርሴሎና መካከል የተደረሰ ስምምነት አለ። ነገር ግን የመጨረሻውን ስምምነት finalize ለማድረግ ተጫዋቹ የቀድሞው የሊቨርፑል፣ የባርሴሎና አንጋፋ፣ በጣም በጣም ግን ምርጥ የሆነ አገልግሎትን የሚሰጠው ቲያጎ አልካንትራ ከሃንሲ ፍሊክ ጋር ሆኖ ባርሴሎናን በአሰልጣኝነት ሊያገለግል ነው መባሉን ተከትሎ የባርሴሎና ደጋፊዎች በጣም እጅግ በጣም ደስተኛ ሆነዋል። ምክንያቱም እንደነዚህ ባሉ legend ኦቻቸው ቡድናቸው መሰልጠን ወይም የስልጠና ሂደት ላይ መሳተፍ ሲጀምሩ ለወደፊቱ የተሻለ አገልግሎት የሚሰጡ ባለሙያዎችን የራሳችን ከምንለው ተጫዋቾች ማግኘት እንችላለን የሚል ስሜት ነው። ቲያጎ አልካንትራ በባርሴሎና ብቻ ሳይሆን በሊቨርፑል በነበረው ቆይታም በጣም በጣም ተወዳጅ የነበረ ተጫዋች ነው። አሁን ደግሞ ወደ አሰልጣኝነቱ ተመልሷል። እግር ኳስን የሚረዳበትን መጠን የሚያውቁ ሰዎች የቲያጎ አልካንትራ ወደ አሰልጣኝነት መምጣት በቀላሉ ሊሳካላቸው ከሚችሉ የቀድሞ እግር ኳስ ተጫዋቾች መካከል አንዱ ሊሆን ይችላል ስልጠናው ላይ። ስለዚህ ቲያጎ አልካንትራ ባርሴሎናን በ coaching staff ነት ሃንሲ ፍሊክን ሊያግዝ ወደ ካምፕ ኑ ያቀናል ተብሎ ይጠበቃል። ሌላው ትንሽ ለማመን የሚከብደው ዜና የዚነዲን ዚዳን ነው። ዚነዲን ዚዳን እንግዲህ በጣም በጣም ጀግና የሚባል እግር ኳስ ተጫዋች ነው። በተለይ ለፈረንሳይ ብሔራዊ ቡድን፣ ለሪያል ማድሪድ፣ በፊትም ደግሞ ለዩቬንቱስ ሲጫወት ሜዳ ላይ የመሃል ክፍሉ ላይ በጣም ሞገስ ከነበራቸው ተጫዋቾች መካከል አንደኛው ነው። አብዛኛው የእግር ኳስ ወዳጅ ዚነዲን ዚዳንን የወደደው ያደነቀው ደግሞ በ1998ቱ የዓለም ዋንጫ ነው። አዘጋጅ ሀገር ሀገሩ ፈረንሳይ፣ የፍጻሜው ጨዋታ ደግሞ ከብራዚል ጋር የተደረገበት ሁለት አንድ አይነት ከማዕዘን የተሻገሩ ኳሶችን በግንባር ገጭቶ ያስቆጠራቸው ጎሎች የዚነዲን ዚዳን ማስታወሻዎች ናቸው። ደግሞ በሌላ ጨዋታ ከጣሊያን ጋር ሲጫወት ከማርኮ ማቴራትሲ ጋር የተፈጠረውን ነገር ዚዳንን ለማስታወስ የሚጠቀሙት ሰዎች አሉ። ስለ ጉብዝናው፣ ስለ አቅሙ፣ ስለ ጀግንነቱ ግን ሁሉም ሰው በስምምነት የሚያነሳለት ዚነዲን ዚዳን ነው። በእግር ኳስ ተጫዋቾችም ዘንድ ከፍተኛ ከበሬታ ካላቸው ተጫዋቾች መካከል አንደኛው ዚነዲን ዚዳን ነው። እናም ዚነዲን ዚዳን ሪያል ማድሪድን አሰልጥኖ ከሪያል ማድሪድ ጋር በተከታታይ የአውሮፓ ቻምፒዮንስ ሊግን በማሸነፍ የተለየ ታሪክ መስራት የቻለ፣ እንደዛም አድርጎ ግን የእውነት ለመናገር በጣም ብዙ የሚባሉ ትልልቅ ክለቦች የነሱን ቡድን እንዲያሰለጥንላቸው ፍላጎት ያሳዩም እንኳን ቢሆን ዚዳን ስላልተስማማና ስላልተቀበለ ከሪያል ማድሪድ ጋር ከተለያየ በኋላ የፈረንሳይን ብሔራዊ ቡድን ዲዲዬ ዴሻምፕ ሲተወው የመያዝ ፍላጎት እንዳለው በተደጋጋሚ ሲነገር ነበረ። ከማንቸስተር ዩናይትድ ጋር ስሙ ተያይዞ ተነስቶ ያውቃል። ሌሎች የአውሮፓ ትልልቅ ክለቦችም በዚዳን ለመሰልጠን ፍላጎት አሳይተው ያውቃሉ። እስካሁን ድረስ ዲዲዬ ዴሻምፕ የፈረንሳይን ብሔራዊ ቡድን አልተወም። እስካሁን ድረስ ዚነዲን ዚዳንም ወደ አሰልጣኝነት አልተመለሰም። ግን አሁን በቱርክ አሰልጣኞቻቸውን ያሰናበቱት ቤሺክታሽ እንደዚሁም ፌነርባቼ፣ በተለይ ፌነርባቼ አሰልጣኝ ሆዜ ሞሪኒዮን ካሰናበተ በኋላ ያንን ቦታ ለማን ልስጥ፣ ኃላፊነቱን ማን ይረከብ በሚለው ጉዳይ ላይ ሲያወሩ ቆይተው የክለቡ ባለስልጣናት ከዚነዲን ዚዳን ጋራ መደራደር ጀምረዋል ነው። እናም ይሄ ድርድር የመጀመሪያ ደረጃ ስምምነት ላይ ደርሷል። በዚነዲን ዚዳንና በፌነርባቼ መካከል የተደረሰው ስምምነት ወደ ሙሉ እና ጥቅል ስምምነት የሚቀየር ከሆነ ከ international break ኡ በኋላ ዚነዲን ዚዳን ዚዙ በቱርክ ሊግ የፌነርባቼ አሰልጣኝ ሆኖ ልናየው እንችላለን ነው። ይህንን ዜና ለማመን የተቸገሩ ሰዎች ለምን ለማመን ከበዳችሁ የሚለውን ጥያቄ ብናነሳ የሚመልሱትን መልስ አስተያየቶቻቸው ላይ አግኝተነዋል። ምክንያቱም ከሪያል ማድሪድ በኋላ ትልልቆቹን ክለቦች እምቢ ብሎ እንዴት አሁን ፌነርባቼን ሊያሰለጥን ይችላል? ሪያል ማድሪድ ቤት የነበሩት አይነት ትልልቅ ተጫዋቾች ጋር የመስራት ምቾት አለው የሚባለው ዚነዲን ዚዳን በፌነርባቼ ምን ሊያጋጥመው ይችላል? እነዚህን ጥያቄዎች ያነሱና ዩናይትድን ማሰልጠን ይቅርብኝ አለ። ሌሎች ክለቦች ጋር የነበረውን ኃላፊነት ለመውሰድ ያቅማማው ዚነዲን ዚዳን አሁን በቱርክ፣ አሁን በፌነርባቼ ምን ተገኝቶ ይህንን ጥያቄ ሊቀበል ተቃረበ የሚል ነገር ያነሳሉ። ግን ከጥቂት ደቂቃዎች፣ ከጥቂት ቀናት በኋላ ይህንን የመጨረሻ ስምምነት ሊፈራረሙ ይችላሉ ተብሎ እየተጠበቀ ይገኛል። ብሪያን ኤምቤሞ የማንቸስተር ዩናይትድ አዲስ ፈራሚ ግን ደግሞ በጣም ጥሩ አገልጋይ ተጫዋች ነው። ማንቸስተር ዩናይትድ በነሐሴ ወር ያደረጋቸው ወደ አራት የሚደርሱ ጨዋታዎች አሉ። በአንደኛው ተሸነፈ ከአርሰናል ጋር በተደረገው የውድድር ዓመቱ የመክፈቻ ጨዋታ፣ በሌላኛው አቻ ወጣ ከፉልሃም ጋር በክራቨን ኮቴጅ፣ እንደዚሁም በኦልትራፎርድ በርንሌይን 3-2 በሆነ ውጤት አሸነፈ። በፕሪሚየር ሊጉ ሊመዘገብ የሚችል ሶስቱንም ውጤት ማን ዩናይትድ በአዲሱ የውድድር ዓመት አስመዝግቧል። አሸንፏልም፣ ተሸንፏልም፣ አቻም ወጥቷል። ደግሞ በካራባው ካፕ የሁለተኛ ዙር ውድድር ከግሪምስቢ ታውን ጋር ተጫውቶ በመለያ ምት ተሸንፎ ከውድድር ወጥቷል። ታዲያ እንደነዚህ ባሉ የውድድር ዓመቱ አራት ጨዋታዎች ነሐሴ ላይ የተደረጉ ናቸው። ከማንቸስተር ዩናይትድ ተጫዋቾች የትኞቹ የተሻለ ተንቀሳቀሱ? የእናንተ ምርጥ ማን ነው ተብላችሁ ብትጠየቁ እናንተ የምትሰጡት የራሳችሁ አስተያየት ሊኖር ይችላል። ነገር ግን የማንቸስተር ዩናይትድ ደጋፊዎች ድምፅ እንዲሰጡ በተጠየቁ ጊዜ የመጨረሻ እጩ የነበሩት ሶስት ተጫዋቾች ነበሩ የነሐሴ ወር የማንቸስተር ዩናይትድ ምርጥ ተጫዋች ለመባል። እነዚህ ተጫዋቾች ሌኒ ዮሮ፣ ማቲያስ ደሊት እንደዚሁም ደግሞ ብሪያን ኤምቤሞ ነበሩ። ከነዚህ መካከል የበዛውን ድምፅ አግኝቶ የማንቸስተር ዩናይትድ ደጋፊዎች ነሐሴ የሱ ናት፣ በነሐሴ ወር የሰጠው አገልግሎት ከሁሉም የላቀና የተሻለ ነው ብለው ድምፃቸውን የሰጡት ለአዲሱ ፈራሚ ለብሪያን ኤምቤሞ ነው። ስለዚህ ብሪያን ኤምቤሞ የማንቸስተር ዩናይትድ የነሐሴ ወር ኮከብ ተብሎ ተመርጧል። አጠቃላይ ከተሰበሰበው ድምፅ 55% የሚሆኑት የክለቡ ደጋፊዎች ለብሪያን ኤምቤሞ ድምፃቸውን የሰጡ ሲሆን ሌኒ ዮሮ 28 በመቶውን ድምፅ አግኝቷል። ማቲያስ ደሊክት ደግሞ 17% ሰዎች ስለዚህ ብሪያን ኤምቤሞ የማንቸስተር ዩናይትድ የነሐሴ ወር ምርጥ ነው። እዚህ ውስጥ ያለው ትርጉም ምንድን ነው? ይሄ ምን ያሳያል? የእሱን መመረጥ ብቻውን እንደ ዜና እንደ መረጃ አቀብሎ ለመውጣት ሳይሆን ማንቸስተር ዩናይትድ ብሪያን ኤምቤሞን፣ ማቲያስ ኩኛን፣ ቤንጃሚን ሼሽኮን አይነት ተጫዋቾች ሲያስፈርም በፊት መስመሩ ላይ ሊፈጥር የሚፈልገው ለውጥ አለ። ይህንን ሊፈጥር የሚፈልገውን ለውጥ ከመፍጠር አንጻር የዚህ ተጫዋች የሜዳ ላይ አገልግሎት በዚህ መጠን እስኪወደድ፣ በዚህ መጠን ከሌሎቹ ትሻላለህ እስኪባል ድረስ አሪፍ ከሆነ ዩናይትድ ግዢው ላይ ልክ ነበር ማለት ነው። የፊት መስመሩን ለማጠናከር ያወጣ ወጪ፣ የወሰዳቸው የዝውውር እርምጃዎች ትክክል መሆናቸውን ያሳያል። እንግዲህ በአዲስ ቡድን ውስጥ እንዲህ ፈጥኖ ኮከብ መባል ከተደረሰ በቀሪው የውድድር ዓመት የበለጠ ከቡድኑ ጋር እየተዋሃደ፣ የበለጠ ከአሰልጣኙ ጋር በሀሳብ እየተስማማ በሚሄድበት ጊዜ ከብሪያን ኤምቤሞ የሚገኘው አገልግሎት የበለጠ የላቀ፣ የበለጠ ትክክል ሊሆን ይችላል ብለን እናምናለን። እናም ብሪያን ኤምቤሞ በእውነት ለመናገር ከዩናይትድ እና አርሰናል ጨዋታ ጀምሮ ሜዳ ላይ የሚያደርጋቸው ነገሮች በሙሉ ይማርካሉ። ግን በዩናይትድ እና በአርሰናል የውድድር ዓመቱ የመክፈቻ ጨዋታ ላይ ካየነው ይልቅ ከክራቫን ኮቴጁ ጨዋታ በበለጠ ኦልትራፎርድ ላይ በርንሌን 3-2 በሆነ ውጤት ሲያሸንፉ ጎልም ስላገባ ብቻ ሳይሆን በእንቅስቃሴውም በጣም ብዙ የማንቸስተር ዩናይትድ ደጋፊዎችን የማረከ፣ የማንቸስተር ዩናይትድ ደጋፊ ያልሆኑትንም ቢሆን ያሳመነ የሜዳ ላይ ጀግንነት፣ የሜዳ ላይ ጉብዝና ነበረው። ስለዚህ መመረጡ ቢገባው እንጂ አያንስበትም የብዙዎቻችን አስተያየት ሊሆን ይችላል። ግን ደግሞ በተመሳሳይ አንደበት፣ በተመሳሳይ የምስጋናና የማሞካሻ ቃላት ተጠቅመን ለሌኒ ዮሮ አድናቆት ልንሰጥ የምንገደድ ይመስለኛል። በዚህ የውድድር ዓመት ካማረባቸው፣ የበለጠ ጠንካራ ሆነው ከመጡ የማንቸስተር ዩናይትድ ተጫዋቾች መካከል አንደኛው ሌኒ ዮሮ ነው። ሁሉም የቀድሞ የእግር ኳስ ተጫዋቾች እና የእግር ኳስ ባለሙያዎች ሌኒ ዮሮ ለማንቸስተር ዩናይትድ እየሰጠ ባለው አገልግሎት ይደነቃሉ፣ ያደንቁታል። ነገ ያለምንም ጥርጥር የዚህ ልጅ ነው ብለውም እየተናገሩ ይገኛሉ። ደግሞ በተመሳሳይ ስለ ማቲያስ ደሊክት ብንናገር ባለፈው የውድድር ዓመት ከነበረው በላይ ማቲያስ ደሊክት አስተማማኝ አገልግሎት ለማንቸስተር ዩናይትድ እየሰጡ ከሚገኙ ተጫዋቾች መካከል አንደኛው ነው። በእርግጥ ማንቸስተር ዩናይትድ እስካሁን ድረስ በተለያዩ ተጫዋቾች ጎሎችን አስቆጥረዋል። ግን አብዛኞቹ ጎሎች የተቆጠሩት ወይ በተቃራኒ ቡድን ተጫዋቾች own goal ነው ወይም ደግሞ በፍጹም ቅጣት ምት ነው የተቆጠሩት። ስለዚህ በዚሁ የምርጫ ሂደት ላይ የተሻለውን ጎል ምረጡ ሲባሉ ብሪያን ምቤሞ በርንሌ ላይ ያስቆጠረውን ጎል ቀዳሚ አድርገው መርጠውታል። ስለዚህ ሁለቱን ክብሮች፣ ምርጡን ጎል ያስቆጠረ እና የነሐሴ ወር ምርጥ እንቅስቃሴ ያደረገው ተጫዋች ብሪያን ምቤሞ እንዲሆን ተስማምተዋል የማንቸስተር ዩናይትድ የበዙት ደጋፊዎች። እዚህ ላይ የእናንተን አስተያየትና የእናንተን ስሜት ብናውቅ በጣም እጅግ በጣም ደስ ይለናል። ስለ ማንቸስተር ዩናይትድ ሁለተኛው ነገር ለአሰልጣኝ ሩበን አሞሪም በጣም ትልቅ እፎይታን የሰጠ መረጃ ነው። ለሩበን አሞሪም ብቻ ሳይሆን ለማንቸስተር ዩናይትድ ደጋፊዎችም ዜና ወሬው በጣም አስደሳች ነው። የእውነት ለመናገር ትልቁ ስጋት የነበረው በበርንሌይና ማንቸስተር ዩናይትድ ጨዋታ ኦልትራፎርድ ላይ ተጎድቶ ሲወጣ hamstring ነው ሲባል ምናልባት ረጅም ጊዜ ከሜዳ ሊርቅ ይችላል በሚል ስጋት ሲፈራለት የነበረው የማቲያስ ኩኛ ጉዳት ዛሬ ጭራሽ ለሩበን አሞሪም ትልቅ እፎይታ ነው፣ ለማንቸስተር ዩናይትድን በጎ ዜና ተሰማ ተብሎ ማንቸስተር ሲቲ ማንቸስተር ዩናይትድን በሚያስተናግድበት የኢትሃዱ የማንቹሪያን ደርቢ ላይ ይሄ ተጫዋች ሊሰለፍ ይችላል የሚል ያን ያህል የሚያሳስብ፣ ያን ያህል የሚያስፈራ አይነት ጉዳት አይደለም። በእርግጥ hamstring ነው፣ ነገር ግን ደግሞ አያሰጋም። ተጫዋቹም በ social media platform ኡ ላይ በቅርቡ መለሳለሁ የሚል መልእክትን ከአመሰግናለሁ ሀሳብ ጋር አስተሳስሮ post አድርጎት ነበረ። እናም ዛሬ የሕክምና ባለሙያዎቹ የተናገሩት ነገር የሕክምና ምርመራ በተደጋጋሚ ተደረገለት፣ assessment ተሰራ። እነዚህ ሁሉ ነገሮች ተጫዋቹ ከሚሰማው ስሜት ጋር ተዛምዶ መጨረሻ ላይ የደረሱት ድምዳሜ ማቲያስ ኩኛ ለዚህ ጨዋታ ሊደርስ የሚችልበት እድል በጣም ሰፊ ነው። አሁን ትልቁ ጥያቄ የሚሆነው ሩበን አሞሪም አቻኩሎ የመጀመሪያ ተሰላፊ ያደርገዋል ወይንስ ደግሞ ተቀያሪ ወንበር ላይ እንዲቀመጥና ጨዋታውን በ bench ነት እንዲጀምር ያደርገዋል ነው። እዚህ ላይ ካልሆነ ጥያቄው ለረጅም ጊዜ ከሜዳ ይርቃል፣ ረጅም ሳምንታት፣ 6 ሳምንት ምናምን የሚለው ነገር ግን አሁን በጣም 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 በሚገርምና በሚያስደስት ሁኔታ ለማንቸስተር ዩናይትድ ደጋፊዎች ተጫዋቹ በፍጥነት መመለስ የሚችልበት አቅም ላይ ይገኛል ተብሏል። የማቲያስ ኩኛን እንደዚህ ካነሳን ከሲቲ ጋር ይችላል የሚለውን ዜና ከተናገርን የነ ሜሰን ማውንት ላይ ግን አሁንም የሕክምና ባለሙያዎቹ የመጨረሻ ማረጋገጫ መስጠት አልቻሉም። ምናልባት እንደነዚህ ያሉ ተጫዋቾች የሚጎዱ ከሆነ ምናልባት አሰልጣኝ ሩበን አሞሪም በሲቲው ጨዋታ ብሩኖ ፈርናንዴዝን ይበልጥ ወደሚስማማው ቦታ ለመመለስ ማቲያስ ኩኛ በሚጫወትበት ወደ ግራ ያዘመነ 10 ቁጥር ቦታ ላይ እንዲጫወት እድሉን ሊሰጠው ይችላል። በቀኙ በኩል ብሪያን ኤምቤሞ አለ። ፊት ላይ ቤንጃሚን ሼሽኮ ምናልባት የመጀመሪያ ተሰላፊ ሊሆን ይችላል ነው። በነገራችን ላይ በዚህ ጨዋታና በሌሎች ሀሳቦች ዳግም ወደ እናንተ ስንመጣ በዝርዝር የምናያቸው ነገሮች ይኖራሉ። እንድትጠብቁን እንፈልጋለንም እንጠይቃለንም። ወደ አርሰናል ጉዳይ ስንሄድ ቪክቶር ዮኮሬሽን እናገኛለን። እንግዲህ አርሰናል በዚህ ክረምት የፊት መስመሩን ለማጠናከር 9 ቁጥር ቦታ ላይ የሚጫወት ተጫዋችን ለማስፈረም ብዙ የለፋ፣ ለፍቶም ግን የተሳካለት፣ ቪክቶር ዮኮሬሽን በእጁ ያስገባ፣ ያውም በከፍተኛ ውጣ ውረድ የተጠናቀቀ ዝውውር ነው የዮኮሬሽ አርሰናልን መቀላቀል። ይህንን ተጫዋች ከማስፈረሙ በፊት ቤንጃሚን ሼሽኮን የማስፈረምም አርሰናል ፍላጎት ነበረው። እንደውም በአንድሪያ ቤርታ እና በአርቴታ መካከል ለሁለት የመከፈል፣ የአንድሪያ ቤርታ ወደ ዮኮሬሽ ሲያደሉ፣ አርቴታ ደግሞ ቤንጃሚን ሼሽኮን የመፈለግ ዝንባሌ ነበራቸው ሲባል ነበር። ስለዚህ እዛም ሄደው ይደራደራሉ፣ የተወሰነ ደረጃ ደርሱታል። ከዛ ያቆሙና እንደገና ደግሞ ተመልሰው ከዮኮሬሽ ጋር ይደራደራሉ። መጨረሻ ላይ ልባቸው ሙሉ በሙሉ ወደ ዮኮሬሽ አመዘነ። ቪክቶር ዮኬሬሽ አርሰናልን ተቀላቀለ። ለአርሰናል ደጋፊዎች፣ ለአርሰናል ተጫዋቾች ደስታ ሆነ። የፊት መስመር ተጫዋች አገኘን። በእንግሊዝ ፕሪሚየር ሊግ የሚኖረንን ተፎካካሪነት እናሳድጋለን ሆነ ወሬው፣ ንግግሩ፣ ሀሳቡ በሙሉ በዚህ መንገድ ተቃኘ። ይሄ የውድድር ዓመት ከተጀመረ በኋላ እንግዲህ ቪክቶር ዮኬሬሽ በተወሰኑ ጨዋታዎች ላይ ተቸግረዋል። በተወሰኑ ጨዋታዎች ላይ ደግሞ የተሻለ ተንቀሳቅሷል። ሁለት ጎልንም ያስቆጠረበትን የሊድስ ጨዋታ ልናነሳ እንችላለን። ነገር ግን ከሁለተኛው ጨዋታ፣ ማለትም ሊድስ ላይ ሁለት ጎል ካገባበት ጨዋታ በፊት እና በኋላ የነበሩ ጨዋታዎች ላይ ዮኮሬሽ ተቸግሯል። በዩናይትድ ላይ 1-0 በሆነ ውጤት ድል ሲቀዳጅ አርሰናል ኦልትራፎርድ ላይ ዮኮሬሽ ያን ያህል ተጽዕኖ በጨዋታው ላይ አልነበረውም። በሊቨርፑል 1-0 በሆነ ውጤት በተሸነፈበትም ጊዜ ይሄው ልጅ እንደገና ከመቸገር ጋር ተያይዞ ስሙ ሲነሳ ነበር። በተለይ አገልግሎቱን አላገኘም፣ ልጁ እየባከነ ነው የሚሉ ጥያቄዎችም አስተያየቶችም ይሰጡ ነበር እና ትላንትና በስዊድን እና ማለት የዮኮሬሽ ብሔራዊ ቡድንና የቤንጃሚን ሼሽኮ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ተገናኝተው ነበረ። በዛ ጨዋታ ላይ ሁለቱ ብሔራዊ ቡድኖች 2-2 በሆነ አቻ ውጤት ጨዋታቸውን ጨርሰዋል። ዮኮሬሽ በዛ ጨዋታ ላይ ለስዊድን ጎል ባያስቆጥርም assist ግን አድርጓል። Assist ማድረጉ ብቻ ሳይሆን በሚዲያዎች የተወደደለትን፣ የተደነቀለትን፣ በበጎ የታየለትን አሪፍ እንቅስቃሴ አሳይቷል። ስለዚህ ጎል ባያገባም በእንቅስቃሴው ላይ፣ በጨዋታው ላይ የነበረው ሚና፣ በጨዋታው ላይ የነበረው ተሳትፎ እና ተጽዕኖ የማሳደር አቅም ለአርሰናል ተስፋ የሚሰጥ ነው። ይህንን ልጅ እንዴት መጠቀም እንደሚቻል፣ ከዚህ ልጅ ትልቅ አገልግሎት፣ ትልቅ ውጤት እንዴት ሊመጣ እንደሚቻል የታየበት ነው ተብሏል። ስለዚህ ቪክቶር ዮኬሬሽ እንዴት ባለ ሚና፣ እንዴት ባለ መደገፍና መታገዝ ሜዳ ላይ የሚንቀሳቀስ ከሆነ አርሰናል ለዚህ ተጫዋች ካወጣ ወጪ ትልቅ ትርጉም ያለው ጥቅም፣ ትልቅ ትርጉም ያለው ውጤት ሊያገኝ ይችላል ነው የባለሙያዎቹ አስተያየት። እሱም ደግሞ በጣም ተደስቷል። እንደነዚህ ያሉ እንቅስቃሴዎች፣ እንደነዚህ ያሉ ተሳትፎች የበለጠ የማድረግ የመቻል አቅሜን ከፍ ያደርገዋል ነው። እንግዲህ ሀገሩ ስዊድን ቀጥሎ ከኮሶቮ ጋር ጨዋታ ታደርጋለች። ከሜዳ ውጭ የሚደረግ ጨዋታ ነው። እዛም ላይ የመጀመሪያ ተሰላፊነትን ያገኛል። እዛም ላይ የተሻለ አገልግሎትን ይሰጣል ተብሎ ነው የሚጠበቀው። ስለዚህ ሚዲያዎቹ ሲናገሩ የቪክቶር ዮኬሬሽ በብሔራዊ ቡድን ያሳየው የሚያምር እንቅስቃሴና አጨዋወት ለአርሰናል አንድ በኩል ጥቆማ፣ በሌላ በኩል ደግሞ ተስፋ ነው ተብሎ ነው የታየው። አርቴታ በቡካዮ ሳካ፣ ዊሊያም ሳሊባና ሌሎች የተጎዱ የአርሰናል ተጫዋቾች ላይ አጋርቶታል የተባለውን አዲስ መረጃ እንንገራችሁ ደግሞ አሁን። ይህንን በምናነሳበት ሰዓት ላይ እንግዲህ ቡካዮ ሳካን በተመለከተ የተሰማው ዜና በጣም አሪፍ ነው። የእውነት ለመናገር አንድ በፍጥነት ከኖቲንግሃም ፎረስት ጋር በሚደረገው ጨዋታ ይደርሳል ተብሎ አይጠበቅም። በሚቀጥለው ወር ማለትም ጥቅምት ላይ አርሰናል በሚኖሩበት ጨዋታዎች ላይ ግን ቡካዮ ሳካ ወደ አገልግሎት ይመለሳል። ይሄ ምንም ጥርጥር የለውም ተብሎ ነው የተነገረው። መሀል ላይ የሚያጋጥም የማገርሸት፣ የጉዳት መባባስ፣ በ recovery ወቅት ደግሞ እንደገና የሚነሳ ሌላ ችግር ከሌለ አሁን ተጨባጭ መረጃ ቡካዮ ሳካ በሚቀጥለው ወር ለአርሰናል ለአገልግሎት ይመለሳል። ሁለተኛው ከዚህ ተጫዋች ጉዳት ጋር ተያይዞ የተነገረው በጣም በጎው ነገር ባለፈው የውድድር ዓመት አጋጥሞት የነበረው hamstring እና አሁን ዘንድሮ አጋጠመው የተባለው hamstring ያን ያህል ተቀራራቢ እንኳን አቅም የላቸውም። የእውነት ለመናገር በጉዳት ደረጃ ማለት ያለፈው በጣም የከፋ ነበር። የአሁኑ የባለፈውን ያህል የከፋ በጣም አስቸጋሪ የሚባል አይደለም ብሏል ሚኬል አርቴታ። ስለዚህ ቀዶ ጥገና አይፈልግም፣ ለማገገም ረጅም ጊዜንም አይወስድም። እንደ በፊቱ ከባድ አይነት ጉዳት አይደለም ያጋጠመው። ከዚህ በፊትም ስንነግራችሁ እንደነበረው ተመሳሳይ እግሩ ላይ አይደለም ደግሞ የጉዳቱም መጠን። ስለዚህ ይሄንን ካነሳን የቡካዮ ሳካ ቶሎ ለአርሰናል አገልግሎት ዝግጁ መሆን በጣም በቅርቡ የሚጠበቅ ነው። ሳሊባ በጣም በቅርቡ ወደ ሜዳ ይመለሳል። ከቡካዮ ሳካም ቀደም ብሎ የኖርጋርድንም ጉዳይ ብንወስድ ሕክምና ምርመራ እየተደረገለት፣ በነገራችን ላይ ከብሬንትፎርድ አርሰናልን ከተቀላቀለ በኋላ እስካሁን በፕሪሚየር ሊግ ጨዋታዎች ለአርሰናል ምንም ጨዋታ ያላደረገው እሱ ነው። ስለዚህ ኖርጋርድም በጣም በጥሩ ሁኔታ እያገገመ ነው የሚገኘው። እሱም በጣም በቅርቡ የአርሰናልን ማሊያ ለብሶ ለክለቡ የመጀመሪያ ጨዋታውን ያደርጋል ተብሎ እንደሚጠበቅ ተነግሯል። አርሰናል ከ international break ኡ በኋላ ከኖቲንግሃም ፎረስት ጋር ጨዋታውን የሚያደርግ ነው የሚሆነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ በሌሎች አዳዲስ መረጃዎች ዳግም ወደ እናንተ እንመጣለን። ስንመጣ እንዳናጣችሁ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.